ያ የፈውስ ፕሮግራም፣ የቀጠና 2 ሙሉ ወንጌል የፈውስ ፕሮግራም ሲጀመር እንዴት ነበረ ሊጀመር የቻለው?
መጀመሪያ እኔና ታሪኩ ነን የጀመርነው።
ያን ጊዜ መንፈስ ቅዱስ እንደዛ ተለቆ እንዲሰራ ምን ነበረ ምክንያቱ?
ህዝቡ ራሱ ይተባበር ነበር። በጣም እውነተኛ የሆነ የእግዚአብሔር ሀልወት፣ የእግዚአብሔር መገኘት ነበረ። ከዛ በላይ ደግሞ አላቸው ክፍል እና ከያዙ አይለቁም። እንደዚህ ዝም ብሎ ጮሆ በጉባኤ ብቻ አይደለም የሚሄደው። በነገራችን ላይ አስጮሆ አላለንም፣ አውጡ ነው ያለን። እና መጮህ አንዳንድ ጊዜ የምልህ ጠበልም ሊጮህ ይችላል።
ስታነጻጸር እንዴት ነበር? አሁን ያለው ነገር ከወትሮ ጋራ እንደው match የሚያደርግ ነው? የመንፈስ ቅዱስ ስራ ነው ብለህ?
እንግዲህ የሚሰሙ ጭምጭምታዎች አሉ። አንዳንድ ነገሮች ከ witchcraft ጋር አስቸጋሪ እንግዲህ ለመናገር። የብርሃን መልአክ መስሎ ሊገለጥ እንደሚችል ብዙ ሰው ይረሳል። ሰይጣን
ስለ መጨረሻው ዘመን ብዙ አላስተማርንም እና በአንተ እይታ እንደው ይህን ዘመን እንዴት ትመለከተዋለህ?
ብዙ ሰው ዝማሬም ሆነ ስብከት ስለ መጨረሻው ዘመን መስማት የሚፈልግ አልመሰለኝም በእኔ አይን ሳየው።
እንደው አንተ ስለዚህ ኮሮና ወይም ስለ ኮቪድ-19 ምንድን ነው የምትለው?
ብዙ ነገር ማለት ይቻላል። አንደኛ በቃሉ ላይ ተነግሯል። ይሄ ነገር ይመጣል ብሏል።
ከኮሮና በኋላ፣ ይሄ ነገር ካለፈ በኋላ church ም ሀገርም ምን መልክ ይኖራታል ብለህ ታስባለህ? በተለይ እንደ ክርስቲያን church ላይ።
ትልቅ revival፣ ብዙ ሰዎችን ወደ እግዚአብሔር መንግስት የሚሰበስብ ነው ብለው ስለሚያስቡ እኔ ያንን ነው የማስበው።
ከመንፈስ ቅዱስና ከጸጋ ስጦታዎች አሰራር ጋር ከቤተ ክርስቲያን ጋር አያይዘ ለዚህ ዘመን ምን ያህል ያስፈልጋል ብታስረዳን ደስ ይለኛል።
ክርስቶስ ነው ለቤተ ክርስቲያን የሰጣቸው እና የተቀየጡ፣ ቅድም እንዳልክ ቅር የሚያሰኙ ሰዎች ተፈውሰዋል እየተባሉ ያልተፈወሱበት፣ የሚሞቱበት፣ እኔ እንኳን personally የማውቃቸው ሰዎች አሉ። የስህተት ትንቢታዊ አሰራርና የስህተት ትምህርት ማለት የተሳሳቱ ትምህርቶች ወይም በጣም ፈር የለቀቁ ማለት ሳይሆን የሚመሳሰሉ ማለት ነው።